ሰላም ወንድም፣ በዚህ ቪዲዮ ላይ ክርስትና ከእስልምና በኋላ ነው የመጣ ብለህ ነበር። አንተ ትልቅ ሰው አይደለህም እንደ ለምን ተዋሻለህ? አሁን ካንተ ይሄ ነገር ይጠበቃል? ኧረ መዋሸቱ ይቅርብህ እባክህ። ስማ፣ ከየትኛው መጽሐፍ ላይ አንብበህ ነው ክርስትና ከእስልምና በኋላ ነው የመጣ፣ እስልምና ደግሞ ከክርስትና በፊትም ነበረ የሚል? ኧረ ውሸት ይቅርብህ። ፊት ለፊት ያለውን እውነት ለመደበቅ መሞከር፣ ኧረ በስመ አብ በጣም ነው የሚያሳፍረው። ስማ፣ እስልምና ወደ ኢትዮጵያ ራሱ እንኳን ወደ ኢትዮጵያ ይቅርና ወደ ዓለም ሳይገባ በፊት ኢትዮጵያ ክርስትናን ተቀብላለች።
ሰላም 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 የተዋህዶ ልጆች እንዴት አመሻችሁ? እግዚአብሔር ይመስገን። ክብሩ ይስፋ ለድንግል ማርያም ልጅ። ከላይ comment የጻፍከው ልጅ እመብርሃን ልቦና ትስጥህ። ሌላ ልልህ የምችለው ነገር የለም። ምክንያቱም ከድንጋይ ላይ ውሃ ማፍሰስ ስለሆነ።
ክቡር ክቡር ነብየ ልዑል ዮሐንስ ክቡር ክቡር ነብየ ልዑል ነብየ ልዑል ነብየ ልዑል ነብየ ልዑል ነብየ ልዑል ዮሐንስ ነብየ ልዑል አሀ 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 ነብየ ልዑል ነብየ ልዑል ነብየ ልዑል ነብየ ልዑል ዮሐንስ ነብየ ልዑል።
ሰላም ሰላም ውዶቼ እንዴት ናችሁ? በኮሮና ጊዜ ከኦርቶዶክስ ተዋህዶ ቤተክርስቲያን ውጪ ሌሎቻቸው ቸርቻቸውን ዘግተው ቤታቸው ነበሩ። አንደኛ ጥያቄ የእግዚአብሔር ቤት መዘጋት ነበረበት ወይ ነው። ሁለተኛው ጥያቄ ደግሞ እምነታችሁ ይህን ያክል ነው ወይ? ማቴዎስ ወንጌል ምዕራፍ 17 ከቁጥር 20 እንደዚህ ይላል። ኢየሱስም ስለ እምነታችሁ ማነስ ነው፣ እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህ ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል፣ የሚሳናችሁ ነገርም የለም ይላል። ሐዋርያትም ስለ እውነተኛ እምነታቸው በደንብ ተጋድለውልን አልፈዋል። ኦርቶዶክስ ተዋህዶ ግን ቤቷን ሳትዘጋ እጣኑን፣ ሁሉንም ቅዳሴውን ጠብቃ እስከ ዛሬ ጸንታ ቆማለች። እና እናንተ ኮሮና ሲመጣ የተበታተናችሁላ ማለት ነው። ለኦርቶዶክስ ተዋህዶ እንደው ስለ ክርስቶስ እምነት ስታስረዷት ትንሽ አይከብዳችሁ? እውነተኛ የክርስቶስ አማኝ ከክርስቶስ ፍቅር ማንም አይለየውም። መከራ ቢመጣ፣ ረሃብ፣ ጭንቀት፣ ቸነፈር፣ ስደት፣ ጦርነት ቢመጣ ራሱ አይለየውም። እና ኦርቶዶክስ ተዋህዶ ለዘላለም ትኑር።
Who is the king of your heart? Because my king is Jesus.
ሰማይ ባይን ታየው፣ በፍቅር ተጎበኘው፣ በባህሪ ባለጸጋ ፈወስከኝ በደም ዋጋ፣ በባህሪ ባለጸጋ ፈወስከኝ።
Hi፣ እንዴት ናችሁ? ባለፈው የሰራሁት ቪዲዮ በጣም ብዙዎቻችሁ ግራ አጋብቷችኋል አውቃለሁ። እኔ ተወልጄ ያደግኩት ኤርትራ ነው እና የማውቀውን ባህል ነው የተናገርኩት። ባህልም ሳይሆን የኦርቶዶክስ ቤተክርስቲያን church ስነ ስርዓት፣ አንድ ዲያቆን ሲያገባ ስነ ስርዓቱን የነገርኳችሁ። ኢትዮጵያን ይወክላል አይወክልም እኔ አላቅም፣ ላይወክል ይችላል። የኤርትራን ኦርቶዶክስ ቤተክርስቲያን ግን አንድ ዲያቆን ሲያገባ ይሄ ስነ ስርዓቱ ነው። ይሄ ደግሞ ኤርትራ ለኖረ ሰው በደንብ ያውቀዋል። Maybe ለዚህ ሀገር አዲስ ሊሆን ይችላል፣ አላቅም። ግን ያው የማውቀው ነገር ነው የተናገርኩት። ትርጉሙን አላውቀውም ነበር ምን እንደሆነ። አሁን ኤርትራ ደውዬ ጠይቄያለሁ። ትርጉም ምን እንደሆነ next ቪዲዮ ላይ እሰራላችኋለሁ። ግን በጣም እርግጠኛ ነኝ፣ ምክንያቱም እኔም ኦርቶዶክስ ቤተክርስቲያን ውስጥ ስላደግኩኝ ዲያቆኖች ሲያገቡ እንደዛ አድርገው ነበር ከቤተክርስቲያን ወደ ቤታቸው የሚገቡት ማለት ነው። እና ትርጉሙ ደግሞ ምን እንደሆነ next ቪዲዮ ላይ አስቀምጥላችኋለሁ።
ይሰግዱ ሎቱ ወኪሩቤል ይሴብሕዎ ይጸርሑ እንዘ ይብሉ።
እኛ ሁል ጊዜ አናደምጥህም፣ አንተ ግን ልመናችንን ጩኸታችንን ትሰማለህ። ጌታ ሆይ፣ ወደ ልብህ አልቀረብንም፣ አንተ ግን ለልባችን ቀርበህ ትናገራለህ። አምላክ ሆይ፣ እናመሰግንሃለን። ይህ ሁሉ ያደረክልን እኛ ማነን? ቸርነትና ምሕረት በሕይወት ዘመናችን ከእኛ ጋር ስለሆኑ ከእናታችን ማኅፀን ጀምሮ እስከዚህ ድረስ በልዩ ስለተንከባከብከን፣ አለማወቃችን በእውቀት፣ ሕፃንነታችን በሽምግልና እስኪለወጥ ድረስ የተንከባከብከን፣ በእውነት የምትረዳን የምትረዳን እግዚአብሔር ሆይ ምስጋና እናቀርብልሃለን። እኛ መለመን
ሞገሱልኝ ቀሪው ዘመኔን፣ ልቤ ባንቺ ጸና ከፍ ከፍ አለ በጠላቶቼ ላይ።
ይሄ ፕሮግራም እንዳለ የሰማሁት በድንገት ነው እና ግን በዛች ደቂቃ ውስጥ ምንድነው የምሰጠው፣ ምንድነው የምንሰጠው ብዬ ማማከርኳት ለባለቤቴ ማለት ነው። እና እስቲ በቃ እመቤታችን፣ እኔ ክርስቲያን ነን፣ ኦርቶዶክስ ክርስቲያን አማኞች ነን እና ሰው ማንም ቢሆን በእምነቱ ነው። እስቲ በቃ ለብዙዎች ጥላ ከለላ የምትሆን እንደ እምነታችን እመቤታችንን እንስጠው። ክርስቶስ በመስቀል ስር ሆኖ የሰጠው የመጨረሻዋ ስጦታ እመቤታችን ናትና እስቲ ለሱ ለምንወደው በቃ እመቤታችንን ልስጠው ብዬ ምንም እንኳን በቃ ምንም ብሰጠው ለሱ ወርቅና ብር ስለማይመጥነው እመቤታችን ግን ትመጥነዋለች። የሱ ስጦታ እመቤታችን መሆን አለባት ብዬ እመቤታችንን ይዘንለት መጥተናል። እሷ ጥላ ከለላ እንድትሆነው በሄደበት ሁሉ።